ሰላም ሰላም፣ እንዴት ናችሁ? ዛሬ አዲስ ነገር ይዤ መጥቻለሁ። እሱ ምንድን ነው? በቃና ላይ ተከታታይ ፊልም የምናውቀው ሰም part 9ን ዛሬ እነግራችኋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe አድርጉ። ሰም እንደምናውቀው ባለፈው ሰዓት የሳዱላ ልጅ ዩጊት ማፍቀሩን ነግሬያችኋለሁ። ዛሬ ደግሞ አቶ ሳዱላ ዩጊት ልጁን እንዳፈቀራት ስላወቀ ዩጊት ላይ መጥቶ በሽጉጥ ደቅኖበታል። ዩጊትም ተደናግጧል እና በጣም ተደናግጧል። አቶ ሳዱላ መጥቶ የአባታቸው የነ ዩጊትና ኢሚር ገዳይ ነው አቶ ሳዱላ። ምክንያቱም ራሱ እንዲያጠፋ ሱቁ እንዲዘረፍ ያደረገው እሱ ነው። ነገር ግን ልጁ ደግሞ ኢሚር ዩጊት አፍቅሯት ነበር። ያንን ሲሰማ እንዴት የጥላታችንን ልጅ፣ እኔን ለመግደል የሚፈልገኝን ልጅ እየፈለግሽ ታፈቅሪያለሽ በማለት ዩጊት ላይ ሽጉጥ ደቅኖበታል ማለት ነው አቶ ሳዱላ። ዩጊትም በዚህ በመደናገጡ የአቶ ሳዱላ ልጅም ኩብራ በጣም ተደናግጣለች። እና አቶ ሳዱላ ምንድን ነው ከሌ ልጅ ለምን እንደዛ አደረክ? ከልጄ ራቅ፣ እተኩስብሃለሁ፣ ከዚህ በኋላ ልጄ ጋር እንዳላይህ በጣም ነው ምጠላህ፣ ሁለተኛ ልጄ ስር ባይህ እተኩስብሃለሁ እያለ ለመተኮስ እንትን ሲል ልጁ ደግሞ አባዬ እኔ እኮ ነኝ ያፈቀርኩት፣ እሱ አላፈቀረኝም። መጀመሪያ እኔ ነኝ እንዳፈቅረኝ እንዲቀርበኝ ያደረግኩት፣ አባዬ ረፍ፣ የኔ ነው ጥፋቱ ስትለው አቶ ሳዱላ ተደናግጦ faint ይወድቃል ማለት ነው። ልጅቱም በጣም ወደዋለሁ፣ ዩጊትን ወደዋለሁ አባዬ ታቆማለህ፣ ከዚህ በኋላ እንደዛ አትበለኝ፣ የራሴን ህይወት የመመስረት መብት አለኝ፣ የፈለግኩትን የመምረጥ መብት አለኝ። አንተ ከሰዎች ጋር ጥላትነት በፈጠርክ ቁጥር እኔ ደግሞ ከማህበራዊ ህይወት እየራኩ ነው አባዬ ስትለው አቶ ሳዱላ ተደናግጦ የያዘውን ሽጉጥ ከእጁ አምልጦት ይወድቅና የመተንፈስ አቅሙ በጣም ተዳክሞ faint ይወድቃል ማለት ነው። በጣም አምቡላንስ ይደወላል። ከዛም ሰዎቹ ተደናግጠው እንትን ይላሉ። ከዛ በፊት ግን ሁለተኛ ልጄ ጋር ባይህ፣ ከዚህ በኋላ እሷ ላይ ብትደርስ፣ ጫፏን ብትነካት የራስ ጉዳይ፣ ከዚህ በኋላ ግንባርህን ብዬ ደፋሃለሁ እያለ በማለት ላይ እያለ ነው ልጅቱ እኔ ነኝ አባዬ፣ ጥፋቱ የኔ ነው፣ እሱ ምንም ጥፋት የለበትም አባዬ እንዳትተኩስ፣ ዩጊትን በጣም ነው የምወደው ስትለው faint ይወድቃል ማለት ነው አቶ ሳዱላ። በዛም የተነሳ ነው አምቡላንሱ ላ ተደውሎ የሚመጣው። ዩጊት ተኩስ፣ የፈለግከውን ማድረግ ትችላለህ፣ አባቴንም ገለዋል፣ እኔንም መግደል ትችላለህ። አለበለዛ አሁን ተኩሰ ካልገደልከኝ ከተውከኝ ግን አልለቅህም፣ እገልሃለሁ። ስለዚህ ሽጉጡን እንደደቀንክብኝ ተኩስብኝ ይላል ዩጊትም። አቶ ሳዱላም ችግር የለውም ሞትህን አፋጥንልሃለሁ በማለት ላይ እያለ ልጅቱ አባዬን እወደዋለሁ ስትል ነው እንግዲህ ወድቆ faint የዘጋ የነቀለ ማለት ነው። እንደምታዩት በአምቡላንስ ተጭኖ ወደ ሆስፒታል እየሄደ ነው። ልጅቱ በተናገረችው እንትን ብሎ ሳዱላ ተደናግጦ ማለት ነው። አቶ ሳዱላ በጣም ከአቶ ኒያት ጋር ነው አብሮ ወንጀል የሚሰራው። የነ ዩጊትንና ኢሚርን አባት የወርቅ ሱቅ ክፈት ብለው ከከፈተ በኋላ ራሳቸው ዘርፈውት እንደገና ዕዳ ውስጥ ገብቶ የአባታችሁን ዕዳ ትከፍላላችሁ በማለት ላይ ይገኛል። እንዲሁም ደግሞ ቤታቸውን ለመውረስ የሚያደርገው ጥረት አቶ ሳዱላ በጣም ከኒሃት ጋር በመስራት ላይ ይገኛል። በሌላ በኩል አቶ ኒሃት ሳዱላን የከዳው ይመስላል እና ከዩጊት ጋር መስራት ፈልጓል። ዩጊትም ይሄንን ነገር ተቀብሎ ከኒሃት ጋር ስራ ጀምሯል ማለት ነው። በዚህም የተነሳ ብዙ ነገር ይፈጠራል በአቶ ኒሃት እና በአቶ ሳዱላ መካከል። ዩጊትም አብሮ ከኒሃት ጋር ሆኖ ሳዱላን ያፈላልጉታል። በነገራችን ላይ አቶ ሳዱላ faint ከነቀለ ወደዚህ ከወደቀ ወደ ሆስፒታል ከሄደ በኋላ ሆስፒታል ውስጥ ልጁ አብራ ነበረች። ዩጊትም ተከትሎ ሄዶ ነበር። እንደምታዩት ተኝቶ ነው ያለ በሆስፒታል ውስጥ። ከሆስፒታል እስከሚነቃ ድረስ አብረው ዩጊትም ኩብራም የሱ ልጅ አብራ ነበረች። እንዲሁም ደግሞ የጎረቤቶቹ የኢሚር ፍቅረኛ አብራ ነበረች እና አዲስ ነገር ተፈጥሯል። እሱ ምንድን ነው? የኢሚር ፍቅረኛ ሀብታም ሰው ጠብሳ ነበር። በዛም ዩጊት ከሀብታሙ ጋር በመጣላቱ የተነሳ መልሳ ደግሞ ዩጊት ወዳለች። ሁለቱም ወደዋታል ማለት ነው። ከኢሚር ጋር እንደተጣሉ ናቸው። ግን አሁን ዩጊት የኢሚርን ፍቅረኛ ስሟታል። ይህንን ደግሞ የአቶ ሳዱላ ልጅ ተመልክታ በጣም አዝናለች። በሌላ በኩል አዲስ ነገር ተፈጥሯል። በጣም የሚያጓጓ፣ ፊልሙን ለየት አድርጎ እንዳያጓጓው የአቶ ሳዱላ ልጅ አርግዛለች። ኢሚር አስረግዟታል። ማርገዟንም ሳዱላ በመስማቱ እንዲሁም ደግሞ ወደዋለው አስረግዞኛል በማለቱ ይህን ሰምታ ነው አባዬ አርግዣለሁ ስትለው ነው faint የወደቀ፣ እንዲሁም ሆስፒታል ድረስ እስከመሄድ የደረሰውና ያረገዘችውን ልጅም አስወጪው አስወርጁ ተብላ ሆስፒታል ገብታ ይሄን የምታዩት ማዋለጃ class ውስጥ ነው። እና ይህንንም ደግሞ መጨረሻ ላይ እንትን ልትል ስትል ሐኪሞቹን እኔ አልፈልግም፣ ልጁን መውለድ እፈልጋለሁ ብላቸው ሳትወልደው ትቀራለች ማለት ነው። ልጁን ኩብራ ሳትወልደው ትቀራለች። የአቶ ሳዱላ ልጅ ኢሚርም ልጁን አልፈልገውም እያለ እንዲሁም ደግሞ ለምን አረገሽ በማለት ላይ በመጮህ ላይ ይገኛል። እንዲሁም አልቀበልም በማለት ይህንን ደግሞ ወንድሙ ኢሚር ለምን እንድታረጋለህ ወንድሜ ካረገዘች በኋላ ለምን እንድታረጋታለህ? እኔ እንደዛ ያደረግኩት አባቷን ለመበቀል ነው እንጂ የአባታችን ገዳይ ገንዘብ እንትን ሱቁን ስላዘረፈብን እሱን ለመበቀል ነው ሲለው፣ እንዴት በእሷ ታዲያ በሴት ልጅ እንዴት ትበቀላለህ? ከተበቀልክ ለምን አባቷን አትበቀልም? ለምን ወንድሜ እንዴት ታደርጋለህ? ብሎ ኢሚር ጋር የሚጣላሉ ዩጊትና ኢሚር። እሷም ከሆስፒታል ውስጥ እንትን ሳትል ትወጣለች ማለት ነው። ክፍል 9 በጣም አጓጊና ብዙ ነገር የሚፈጠርበት ይሆናል። በሌላ በኩል አቶ ሳዱላ የኒሃትን ጋርዶች እንዳለ ጥርግርግ አድርጓቸዋል፣ ገሏቸዋል ማለት ነው። ኒሃትና ሳዱላ በጣም ተጣልተዋል። አሁን ወታደሮቹን ጨርሶበታል። በሌላ በኩል አቶ ዩጊት አባታቸውን ሱቅ ለማስመለስ አዲስ ሱቅ ከፍቶ ነበር እና እዛው ሰፈር ለምን ትከፍታለህ በማለት አቶ ሳዱላ ዩጊት ላይ መጥቶ ተኩሶበታል። ሱቁን በመክፈት ላይ ያሉ፣ በማክበር ላይ ያሉ፣ በማስጨብጨብ ላይ ያለ፣ ሰፈሩ ተሰብስቦ ቅውጥ አድርጎ እያጨበጨበ እያለ አንተ እኔ በህይወት እያለው ሱቅ አከፍትም ልጄንም አስረግዘህ ብሎ ይተኩስበታል ማለት ነው። ዩጊትም ተመቶ ወደ ሆስፒታል ይገባል። በጣም ይደናገጣሉ። ሳዱላም ተኩሶ ሲያበቃ ያመልጣል ማለት ነው። እና አቶ ሳዱላ ከተኮሰ በኋላ ዩጊትን ከመታ በኋላ በሽጉጥ ሆዱን ካለ በኋላ ከወደቀ ከተዘረረ በኋላ ዩጊት አቶ ሳዱላ አምልጧል። የዩጊት ጓደኞችም ተከታትለውት ነበር፣ ለመያዝ አላገኙትም። አቶ ሳዱላ ዩጊትንም ተኮሰበት፣ እሱም ሆስፒታል ገባ። አቶ ኒያትንም ክዶ የኒሃትን ወታደሮች ጫካ ያሉትን የኒሃትን ጋርዶች ጭፍጭፍ አድርጎ ጥሎለታል። ኒሃት ደግሞ ከዩጊት ጋር አብሮ እየሰራ ነው። ነገር ግን ዩጊት ኒሃትም የአባቱ አንዱ ገዳይ ነው። ሱቁን የሚያዘረፈው አቶ ኒሃት ነው በዋናነት። ግን ከአባቱ ገዳይ ጋር አብሮ መስራቱ እንዴት ይቀጥላል የሚለው ትንሽ ፊልሙ ያጓጓል። ምክንያቱም ለመበቀል ነው ወይስ የአቶ ኒሃት guard ለመሆን ነው ዩጊት የሚሰራው የሚለው ትንሽ ያጓጓል። እንደምታዩት አቶ ሳዱላ በስብሰባ ላይ እያለ ዩጊት ሱቅ ከፍቶ ሰፈሩን እያስጨበጨበ የአባቴን ታሪክ መለስኩኝ፣ ወርቅ ቤት ከፈትኩ እያለ በሰፈሩ ህዝቡ ሲያጨበጭብለት የአበባ እንትን የማድረግ ፕሮግራም እየተካሄደ እያለ በሽጉጥ ተኩሶ ደፍቶታል ማለት ነው። እሱም ደግሞ ወደ ሆስፒታል በአምቡላንስ ሄዷል። በነገራችን ላይ የአቶ ሳዱላ ላይ በጣም አዝናለች። ዩጊት በመመታቱ በጣም ታፈቅረዋለች። ኩብራ ዩጊትን በጣም ትወደዋለች። በሌላ በኩል አቶ ኒሃት ሳዱላን እያፈላለገው ነው። እንዲሁም ዩጊት ከሆስፒታል አገግሞ ይወጣል። ከተመታበት የቀዶ ጥገና ይደረግለታል እና እሷም ደግሞ ልጅ ትወልዳለች ማለት ነው። ያረገዘችው የሳዱላ ልጅ ትወልዳለች። ልጅ እንደወለደች ልጇን አቶ ሳዱላ ይሰርቃታል ማለት ነው። የዩጊት ልጅ ስለሆነ ይሄን ልጅ ማሳደግ አትችይም፣ የጥላቴን ልጅ እኔን ሊገለኝ የሚፈልግን ሰው ማሳደግ አትችይም ብሎ ሰርቋት ይጠፋል ማለት ነው አቶ ሳዱላ። ልጁም ልጅቱም በጣም ታብዳለች፣ ትቀውሳለች፣ ቀውጢ ይሆናል። ህፃን ልጅ ሰርቆ ጠፋ አቶ ሳዱላ ይባላል። ጫካ ለጫካ ይፈልጉታል፣ አያገኙትም። እንግዲህ ፊልሙን የሚያጓጓው ያንን ህፃን ልጅ አቶ ሳዱላ ምን ያደርገዋል ነው፣ ይገለዋል ወይስ ይጥለዋል፣ ምን ያደርገዋል የሚለው ነገር ትንሽ suspense ያደርጋል። እንደገና ደግሞ አቶ ኒሃት እና አቶ ሳዱላ መካከል የተፈጠረው ነገር አቶ ሳዱላን ለመግደል ኒሃት እየፈለገ ነው። እንዲሁም ደግሞ ዩጊት ከተመታበት ሆስፒታል አገግሞ ተነስቷል፣ ሽሯል። ከዚህ በኋላ አቶ ሳዱላን አፈላልገው ምን ያደርጉታል የሚለው ነገር ትንሽ suspense ያደርጋል ማለት ነው። በሌላ በኩል ደግሞ ዩጊትን ያችኛይቱ የዩጊት ፍቅረኛ የኢሚር ፍቅረኛ አፍቅረዋለች የራሱ ወንድምና ኢሚር እና ዩጊት ይጣላሉ ወይ የሚለው ነገር ትንሽ ያጓጓል ማለት ነው። በሌላ በኩል እናታቸውም እስካሁን አልተሻላትም፣ የማስታወስ ብቃቷን አታለች። ከእብዶች ሆስፒታል አስወጥቷት ሌላ ቦታ ናት ያለችው እና አሁንም ቢሆን ልጆቿን አላወቀቻቸውም። ባሌን እጠብቃለሁ ምናምን ነው የምትለው እና በጣም አእምሮዋ ተነክቷል። እንዲሁም ደግሞ አቶ ኒሃትና ዩጊት አንድ ላይ ስራ በመጀመራቸው ወንድሙ ደስተኛ አይደለም፣ አቶ ኢሚር ማለት ነው። በዚህም የተነሳ በጣም ኢሚር እየተቆጣው ወንድሙን እየሰደበው ይገኛል። እና ምን ለማድረግ አስበህ ነው ከአባታችን ገዳይ ጋር አብረህ የምትሰራው እያለው ነው። ዛሬ ይዤላችሁ የመጣሁት ይህን ይመስላል። ለነበረን ቆይታ እናመሰግናለን።